በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ከርማችኋል? አሜን። ለእኛ ስለተሰቀለው፣ ለእኛ ስለታረደው፣ ለእኛ ስለ መከራን የተቀበለው ክርስቶስ አባታችን ስሙ የተመሰገነ ይሁን። አሜን። እንግዲህ ዛሬ ይዤላችሁ የመጣሁኝ አንዳንድ አይነ ጥላና መተት እንዴት አድርጎ እናንተን ወስዶ ለሌላ ሰው እንደሚሰጥና ለማይፈለግ ሰው እንደሚሰጣቸውና እንደገና ደግሞ ሌሎቹን ለእናንተ የማይሆነውን ሰው አምጥቶ ለእናንተ እንደሚሰጥ በትዳር ውስጥም በሕይወት ውስጥም በጓደኝነት ውስጥም ያንን ላይ ትንሽ አጠር ያለ መልእክት እነግራችኋለሁ እና እስከ መጨረሻው ትከታተሉኝ ዘንድ በእግዚአብሔር ስም እጠይቃችኋለሁ። አሜን። እንግዲህ ምንድነው የመጀመሪያው ስራው ይሄ ነው። By the way አንዷ ሴቷ ወይ ሴቷ ሌላውን ወንድ እንዳታይ በማድረግ አይኖቿ ላይ አእምሮቿ ላይ ቁጭ ብሎ የሚጫወተው ጨዋታ አለ ማለት ነው። አይን ጥላና መተት ተስማምተው የሚሰሩት ነገር አለ ማለት ነው። ይህንን የሚያደርግበት ምክንያት ደግሞ ሕይወቷን ለማመሰቃቀል ወደፊት እሷን ለመረበሽ የሚጠቀምበት ዘዴ ነው ማለት ነው። ለምሳሌ ጭንቅላቷ ላይ ቁጭ ብሎ የማሳያት ሰው ምን አይነት ነው? ቁም ነገረኛ የሆነ ወንድ፣ ትዕግስተኛ የሆነ ወንድ፣ ለትዳር የሚሆን፣ ሀብትም ይኑረው ሀብት ንብረትም ያለው፣ ቤት ያለው፣ ብቻ ለትዳር የሚሆነው ሰው፣ even ንብረት ራሱ ባይኖረው ጸባዩ፣ አስተሳሰቡ፣ ሁሉ ነገሩ ለትዳር የሚሆን ከሆነ፣ እንደ አይነት አመለካከት ካለው የያዝኳትን ይዤ አብሬያት እቆያለሁ የሚለውን ወንድ ለእሷ አያሳያትም ማለት ነው። ምክንያቱም ተይዛለች እሷ ማለት ነው። ለእሷ የሚመጣውን ወንድ ደግሞ ምንድን ነው የሚያደርገው ማለት ይህን ሰውዬ ላይም አድሮ ወደ እሱ እንዳትመለከት ያደርጋል። በአንድ በሌላ በኩል እሷ ላይ አድሮ እሷን እንዳታይ ያደርጋል። ምክንያቱም እሷን ለሌላ ወንድ ነውና የሚያዘጋጅ፣ ለእሷ ለማይሆን ወንድ ያዘጋጃል። ይሄኛው ግን ንብረት ስላለው ጥሩ ወንድ ስለሆነ እሷ ላይ አድሮ እሱን እንዳትመለከት ያደርጋል ማለት ነው። በሌላ በኩል ደግሞ እሱ ላይ አድሮ እሱ ራሱ እቺን ልጅ ለእሱ የምትሆነውን ለትዳር የምትሆነውን እንዳትመለከት ያደርጋል ማለት ነው። ምክንያቱም ይህን የሚያደርግበት ደግሞ ይህንን ልጅ ወስዶ ለእሱ ለተገዙለት ለእሱ ጠንቋይ ቤት መተት ቤት ሂዶ ንብረት ያለው ገንዘብ ያለው ለትዳር የሚሆን ወንድን ስጠኝ ለሚሉ ሴቶች ይህንን ወንድ ስለሚያዘጋጃቸው እነሱ ላይ አድሮ ወንዱ ላይ አድሮ እችን ሴት እንዳያይ አያደርግም ማለት ነው። እዚህ ላይ ልጁ ላይ አድሮ ለዛች ሴት ገና መታ እሱ ጋር ለምታሰራው ሴት ያዘጋጃል ማለት ነው። ይሄ በጣም ብዙዎቹን ያመሰቃቀለበት ትልቁ ዘዴ ስለሆነ ጥንቃቄ ማድረግ ያስፈልጋል ማለት ነው። በሌላ በኩል ደግሞ ይሄ እቺ አሁን ሰላማዊ ሰው፣ ትዕግስተኛ ሰው፣ ለትዳር የሚሆን ሰው፣ ሀብትም ይኑረው አይኑረው ብላ ቁጭ ያለችውን ሴት ደግሞ ምን ያደርጋል ማለት ነው? በሌላ በኩል ሌላ ለእሷ የማይሆነውን ወንድ፣ ለምሳሌ ሱሰኛ ወንድ፣ ለምሳሌ ዱርዬ የሆነ ወንድ፣ ለምሳሌ በጣም እቅድ ይዞ የሚንቀሳቀስ ሰው፣ የሴቶችን ሕይወት የሚያመሰቃቅል፣ እንደዚህ ምላስ ያለው ሰው፣ ማሳመን የሚችል ሰዎችን ተጠቅሞ እሷ እንድትወድቅ ለማድረግ እነሱን እንድታይ ያደርጋል ማለት ነው። እሷን ራሷ መልሶ በሌላ በኩል ያንን ልጅ እንዳትመለከት ያደርጋል። እንደገና ልጁ ላይ አድሮ እሷን እንዳያያት ያደርጋል። እንደገና ተመልሶ መጥቶ እሷ ላይ አድሮ ደግሞ ይሄኛውን ዱርዬውን ያዘጋጀውን የሰውን ሕይወት የሚያመሰቃቅለውን እንድትወደውና እንድትቀርበው ያደርጋል ማለት ነው። እና ባጭሩ በዚህም በዚህም ብሎ ነው ይህንን ነገር የሚሰራው። እንደገና ይህንን ካደረገ በኋላ እሷን እሱን እንዲመለከት ካደረገ በኋላ እንደገና ሌላ ጨዋታውን ለመቀየር ለማጠናከር ስለሚፈልግ ተመልሶ መጥቶ ይሄኛው ዱርዬው ልጅ፣ ቃሚው ልጅ፣ የሴቶችን ሕይወት የሚያመሰቃቅል በዚህ የተካነውን ሰው ላይ አድሮ ደግሞ እሷን እንድትቀርብ ያደርጋል ማለት ነው። ዞሮ ዞሮ የሚሰራው ስራ አይታችሁ ከሆነ እነዚህ ሁለቱን አንድ ላይ ሰብሰብ አድርጎ እሷም እሱን እንድታይ አድርጎ ይሄኛውንም እሷን እንድትመለከት አድርጎ ሁለቱን አንድ ላይ አጣምረው ህይወታቸውን ለማመሰቃቀል ነው። እዛ ጋር የነበረውን ልጅ ግን ወስዶ ለሌሎቹ ለሱ ለተገዙለት ያዘጋጃል ማለት ነው። ይሄን የሚያደርግበት ምክንያት ደግሞ ማለት እሱን ይሰጣቸውና ለሱ ስል ያው ስለሚገብሩለት፣ ስለ ደምም ይሁን ምንም ይሁን መተት ቤት ጠንቋይ ቤት ስለሚሄዱለት ነፍሳቸውን ለመያዝ ስለሚጠቅመው ይሄንን ልጅ ንብረት ገንዘቡን ተጠቅሞ እነሱን ለራሱ ለመያዝ ይፈልጋል ማለት ነው። ይሄን የሚያደርግበት ደግሞ እኛን ወስዶ ሲኦል ለመክተት ስለሚፈልግ ሌላ እቅድ የለውም ማለት ነው። እንደዚህ አይነት ሰዎችን አታሎ ብዙዎችን የሚያመሰቃቅል አጋንንት ነው ማለት ነው። አይነ ጥላና ይሄ መተት ተስማምቶ የሚሰሩት ነው ማለት ነው። ብዙ ጊዜ ይሄ ነገር የተለመደ ነው፣ በህይወታችን ውስጥ በጣም ይከሰታል ማለት ነው። ይህንን ደግሞ ለማሸነፍ መፍትሄው ምንድነው ብንል ይሄ በዚህ ዙሪያ መጸለይ። ለምሳሌ አንቺ ላይ አድሮ ለአንቺ የሚሆንሽን ለትዳር የሚሆንሽን የማያሳይሽ አጋንንት እንዳለ አውቀሽ ይህን አይን ጥላ ይህንን መተት የትኛውም መንፈስ ለትዳር የሚሆነኝን የማያሳየኝ አጋንንት እግዚአብሔር አምላክ ሆይ ከእኔ ላይ እሰርልኝ፣ ከእኔ ላይ ገስጽልኝ ብለሽ ወይም ደግሞ ብለህ መጸለይ ነው ማለት ነው። እንደገና ወንዱም ደግሞ እኔ ላይ አድሮ ሌላ ትዳር ለእኔ የማትሆነውን ትዳር ለእኔ ወደዛ የሚወስደኝ እንደገና ለእኔ የምትሆነኝም ትዳር ደግሞ እንዳያይ የሚያደርግ አጋንንትን መተትን አይነ ጥላን ከእኔ ላይ ስበር ብለን መጸለይና ማሰር ያስፈልጋል በትጋት ማለት ነው። እንደዚህ ካደረግን አጋንንቱ ይታሰራል፣ ማየት ያቅተዋል ማለት ነው። ማየት እናንተን ማሳየትም ያቅተዋል ማለት ነው። ይህንን ካደረግን ከጸለይንበት በትክክል በትክክል አጋንንቱ በየጊዜው በዕለት ዕለት ጸሎታችን ውስጥ ካስገባን ይሄን ነገር አጋንንቱ እያጣ ይሄዳል ማለት ነው። በቀላሉ ማድረግ ይቻላል። በየቀኑ ይሄን ህይወታችን ስለሆነ ከጸለይን ይገሰጻል ማለት ነው። ስለዚህ ላኛውም ለእኔ የሚሆነውን ትዳር እግዚአብሔር ሆይ የሚወስድብኝን አጋንንት ስበርልኝ፣ እንደገና ደግሞ ለእኔ የምትሆነኝ የማታሳየኝን አጋንንት እሰርልኝ ብሎም መጸለይ። ሴቷም እንደዛ እያለች ከጸለየች አጋንንቱ መስራት ያቅተዋል ማለት ነው። ትክክለኛው ለህይወታችን ለትዳራችን የሚሆነውን ሰው እናገኛለን። አጋንንቱ የሚያበላሸውን ስራ እናከሽፍበታለን ማለት ነው። ይሄን ደግሞ በስነ ስርዓቱ ይሄን ያደረጉ ልጆችን በትክክል አውቃቸዋለሁ። እኔ ራሴ ነግሬያቸው ይሄንን አድርጎ ያስተካከሉ በትክክል አውቃቸዋለሁ ማለት ነው። በተግባር ይሄ ይከሰታል ማለት ነው። ይሄን የሚያደርግ አጋንንት ስላለ በርታችሁ በዚህ ዙሪያ ጸልያችሁ ህይወታችሁን ማስተካከል መቻል አለባችሁ። እንደገናም በዚህ ዙሪያው አጠር አድርጌ ነው በእርግጥ የተናገርኩኝ። በዚህ ዙሪያ እንዴት አድርጎ የሰውን ህይወት እስከ መጨረሻው እንደሚጫወት እስከ ትዳር ድረስ እስከ ልጅ መውለድ ድረስ እንዴት አድርጎ ሰውን እንደሚይዝም ወደፊት አጠር ያለ እንደዚሁ ሰፋ አድርጌ ይዤ እመጣለሁ። እንግዲህ ለዛሬ ይችኛውን ለመልእክት ነው፣ አንዳንድ ሰዎች እንዲባንኑበት እንዲያውቁበት አጠር አድርጌ ነው በተቻለኝ መጠን የነገርኳቸው ብዙም ሳልዘጋጅበት። ለዚህም ደግሞ አዲስ ቻናል ስለሆነ subscribe፣ share እያደረጋችሁ ቻናል ወደፊት ብዙ አብረን እንሰራለን ብዬ ተስፋ አደርጋለሁ እና share፣ like እያደረጋችሁ subscribe እያደረጋችሁ ታስተዋውቁልኝ ዘንድ በእናታችን በድንግል ማርያም ስም በክርስቶስ ኢየሱስ ስም ጠይቃችኋለሁ። እስከ መጨረሻ ድረስ ስላዳመጣችሁኝ እግዚአብሔር ይስጥልኝ። ስብሐት ለእግዚአብሔር። ይቆየን። አሜን።